ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት ሰሞነኛ ዝግጅታችን የካቲት 11ን ምክንያት በማድረግ የትግራይ ተወላጅ ከሆኑ ወጣቶች ጋር ወጣት ገብረ ሚካኤል ተስፋዬ እንዲሁም ደግሞ ወጣት ጸጋዬ ደስታ ጋር ውይይት እናደርጋለን። እንኳን ደህና መጣችሁ። እሺ፣ አመሰግናለሁ። ተመልካቾቻችንም እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ሁኑ። እሺ፣ አመሰግናለሁ። እንግዲህ የካቲት 11 ለ45ኛ ጊዜ እየተከበረ ይገኛል። ሰሞኑን በተለያዩ ቦታዎች በተለይ በትግራይ ክልል እየተከበረ ይገኛልና እንግዲህ የካቲት 11 ስናነሳ 1967ን ማንሳታችን አይቀርምና ከዛ ጀምሮ ነው የታሪክ ፍሰቱ ዛሬ 45ኛ ዓመታቸውን እያከበሩ የሚገኙትና እንደው በእናንተ የካቲት 11 ምንድን ነው?
ያው እንግዲህ እኛ በአሁኑ ሰዓት 11 ለካቲት 15ኛው 45ኛው የልደት በዓሉ እየተከበረ ነው። ያው በሚከበርበት ሰዓት ዛሬ የትግራይ ሕዝብ ነጻነት አጥቶ፣ ፍትህ አጥቶ፣ በአፈና ውስጥ በድህነት ውስጥ ተቸግሮ ስደት ላይ የሄዱ ወጣቶችም ወደ ስደት እየተሰደዱ ነው ያሉ፣ ባህር ውስጥ እየገቡ ነው ያሉ። በዚህ ሰዓት ነው እያከበርን ያለው በዚህ ሰዓት ማለት ነው። አሁን ያለው ከበዓሉና የበዓሉ ድልና የትግራይ ሕዝብ ያለው ነባራዊ ሁኔታ የሚገናኝ አይደለም። ስለዚህ 11 ለካቲት ለኛ ለወጣቶች ልክ እንደ 12 ወይም 11 መጋቢት አድርገን ነው የምንቆጥረው ማለት ነው። ምክንያቱም ያመጣልን ውጤት የለም። እስካሁን ስደት ላይ ነው ያለን። በተለይ በወጣቶች ላይ እድል ስራ አልተፈጠረልንም። እስከዛሬ ምንም የተሰራ ነገር የለም። እንደገና አሁን በአሁኑ ሰዓት ደግሞ የጦርነት ቅስቀሳ ደግሞ አለ በክልሉ። ያው እንደምትመለከተው ሁሉም የጦርነት ጋጋታ ነው ያለ። ወደ ጦርነት ውፈር ተበገስ ነው እየተባለ በትግርኛ። ውፈር ተበገስ ማለት የትጥቅ የነበረው ታክቲክ ወይም ፕሮፓጋንዳ ነው አሁን እንደገና እንደ አዲስ እየተጀመረ ያለው ማለት ነው። ስለዚህ አሁን ያለን ወጣቶች ወደ ጦርነት ግቡ እየተባለ ነው ያለ ነው ማለት ነው። ልክ የህወሓት አመራሮችም ይህንን ነው እያንጸባረቁት ያሉት።
መጀመሪያ በአስራት ሚዲያ ይሄ እድል ስለሰጠን ከልብ እናመሰግናለን። ምክንያቱም ትግራይ ውስጥ እንደዚህ አይነት እድል አይሰጥም፣ ልዩ ሀሳብ ያለው ሰው ማለት ነው። እና የካቲት 11 በእርግጥ ዘንድሮ 45ኛ ነው እየተከበረ ያለ። የካቲት 11 መከበር አለበት። ይሄ በዓል የትግራይ በዓል ሳይሆን የኢትዮጵያውያን በዓል ነው። ምክንያቱም 1960 አካባቢ የዲሞክራሲ የመሬት ጥያቄ ነበር። እነዚህ ጥያቄ እንመልሳለን ብሎ ነው በረሃ የወጡ። TPLF ብቻም አልወጥም። TPLF 11ኛው የካቲት ወጣ። እዛኔ ኢህአፓ ብዙ ፓርቲዎች ነበሩ ኢትዮጵያ ውስጥ ማለት ነው። ምክንያቱም ዲሞክራሲ ይፈልግ ነበር። መሬትም እዛ 1960 አካባቢ የነበረ መሬት የትንሽ ሰዎች ነበረ፣ የኢትዮጵያውያን ሙሉ አልነበረም። ስለዚህ እነዚህ ሲወጡ ግን አብዛኛው 1960ዎች ትውልድ አንድ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ይማር ነበርና ከዛ በረሃ ወጡ። 67 TPLF መጀመሪያ በብሔር ጀመሩት እነሱ። በኢትዮጵያን የጀመሩ ነበሩ፣ በብሔርም የጀመሩ ነበሩ። በብሔር የጀመሩ እነዚህ TPLF ናቸው ማለት ነው። በኢትዮጵያ ውስጥ የሚንቀሳቀሱ እንደ ኢህአፓ ሌሎችም ነበሩ። ምክንያቱም TPLF ታክቲክና ስትራቴጂ ነበረው እዛ መጀመሪያ ሲወጣ okay ዲሞክራሲ ጥያቄ ነበር፣ የሰብአዊ መብት ጥያቄ ነበር፣ የነጻነት ጥያቄ ነበር፣ የእኩል ተጠቃሚ ጥያቄም ነበር። ይሄ ጥያቄ ይዞ ወደ ህዝብ ሲወጡ ህዝቡም ሲያወጡ በረሃ ሲያወጡ ማለት ነው ወጥቶ አሸነፉ፣ ለድል በቁ። ለድል ከበቁ በኋላ ግን TPLF ይሄ ህዝቡም ይዞ የሄደ እንትኑ የጥያቄ ማለት ጥያቄው የነበረው ጥያቄ አልመለሰውም። ምክንያቱም የኢትዮጵያ
እንደው ይሄን ከዚህ አንጻር የካቲት 11 በአንተ እይታ እንዴት ነው የምትገልጸው?
በቃ የካቲት 11 በእኔ እይታ ብዙ እንትን አልገልጸውም፣ እንትን አለውም። ምክንያቱም የካቲት 11 አሁን የካቲት 11 የነበረ አላማ ቅድም ማለት ነው እዚህ አሁን ስለሌለ መጀመሪያ የኢኮኖሚ ጥያቄ የኢኮኖሚ እኩል ተጠቃሚ፣ የዲሞክራሲ እኩል ተጠቃሚ ብሎን የወጡ ህብረተሰቡ እሱ ስለሌለ እኔ ተጠቃሚ ብዬ አልገልጽም። ህብረተሰቡም ተጠቃሚ አይደለም፣ የትግራይ ህዝብም የኢትዮጵያ ህዝብም። ምክንያቱም ኢትዮጵያ የሚነጣጥል የትግራይ ህዝብ የሚነጣጥል እየነጣጠሉት ነው አሁን ያለው እንትኑ እንገነጥላለን አይነት ነው። ስለዚህ የካቲት 11 እንደዚህ አልነበረም። ስለዚህ የካቲት 11 ትክክለኛ አይደለም አሁን ያለው ማለት ነው እንትን የነበረው የቅድም የነበረው።
እሺ፣ ወደ አንተ ልምጣና እንግዲህ የካቲት 11 ስናነሳ ለትግራይ ህዝብ ምኑ ነው ማለት እንችላለን?
ለትግራይ ህዝብ እንግዲህ 11 ለካቲት ያው በ TPLF አንጻር ስናየው TPLF መጀመሪያ የትግራይ ህዝብ ከሶስት ይከፍለዋል። አንደኛ የራሴን የሚለው ህዝብ አለ። ሁለተኛ እሱን አምኖ ተንበርክኮ የሚሄድ ማህበረሰብ አለው፣ ጨቁነት የሚኖር ማለት ነው። ሶስተኛ ደግሞ ከሱ ውጭ ጠላት የሚላቸው ህዝቦች አሉ እና ከሶስት ነው ከፍሎ የሚመድባቸው። እንግዲህ ተጠቃሚዎቹ ናቸው ህዝብ ብሎ የሚያስቀምጠው። ልክ በእነሱ መስመር በእነሱ መንገድ የሚከተል፣ እነሱን ተከትሎ እያንጨበጨበ የሚሄድ ነው ህዝብ ብሎ የሚያስቀምጡት። እንግዲህ ለእነሱ ድል ነው። ምክንያቱም ከመነሻ ተነስቶ የህዝብ ትግል ይዘው ጫፍ ላይ ደረሱ። ካሸነፉ በኋላ ራሳቸው ድል አገኙ ማለት ነው። ከወጡ በኋላ ምንድነው የሆነው? ራሳቸው ገዥ መደብ ነው የሆኑ ትግራይ ውስጥ ማለት ነው። ለምሳሌ መሬት አሁን የመንግስት ነው። ልክ ከገበሬው 2 ብር ከምናምን ገዝተው ቀምተው ማለት ነው። ለከተማው ነዋሪ ደግሞ እንደገና በ10 ሺህ፣ በ20 ሺህ ብር እስከ 30 ሺህ ብር የሚሸጡለታል። መልሰው ራሳቸው ገዢ መደብ ነው የሆኑ በትግራይ ውስጥ ማለት ነው። የአገዛዝ መደብ ነው ያስቀመጡ። ዛሬ የትግራይ ወረዳዎች አብዛኞቹ ከላይ ወደ ታች በሚላኩ ነው የሚገዛው ማህበረሰቡ። የአገዛዝ መደብ ነው ያለ ማለት ነው። 11 ለካቲት ለትግራይ ህዝብ እንግዲህ የነጻነት ቀን ነው እንዳለው ነጻነት የለውም። የአንድነት ቀን ነው እንዳለው አንድነት የለውም። በኢትዮጵያዊነቱም ጥያቄ ውስጥ ገብቶ ሰቀቀን ውስጥ ነው ያለ፣ ችግር ውስጥ ነው ያለ። የእኩል ተሳታፊ የህግ የበላይነት ተከብሮልን እንዳልሞ ዛሬ ህግ እየተጣሰ የተለየ ሀሳብ ካለ እየተደበደብክ አሁን በቅርብ ጊዜ እየሆነ ያለው በአዲግራትና በመቀሌም ዶክተር ማርቆስ የሚባሉ ትልቅ ባለሙያ፣ ለትግራይ ህዝብ ባለውለታ፣ ብዙ መስዋዕትነት ብዙ አስተዋጽኦ ያደረጉ፣ የአፋር ህዝብም በዛ ሆስፒታል የሚገለገሉ ሰዎች 8 ሰዓት ላይ ነው ተደብድበው አሁን በሆስፒታል ውስጥ ነው ያለው ማለት ነው። ዛሬም አጋጣሚ መግለጫ ያወጣሉ ተብሎ ተነግሮናል። በድርጅቱ በአረና አመራር ናቸውና ዛሬ ትግራይ ውስጥ የተለየ አስተሳሰብ ካለህ ያው ትደበደባለህ፣ ትገደላለህ፣ ከማህበረሰቡም ትነጠላለህ፣ ከኢኮኖሚም ከማህበራዊም ከሁሉም ትገለላለህ። ዛሬ የተለየ ሀሳብ ካነሳህ ትግራይ ውስጥ ባንዳ ተብለህ ነው የምትሰደበው። ብዙ ጫናዎች አሉ ማለት ነው። 11 ለካቲት ለትግራይ ህዝብ በአሁኑ ሰዓት ስናየው ትልቅ ክሳራ የከሰረበት ቀን ማለት እንችላለን። ምክንያቱም እነሱ ከወጡ ጀምሮ ለ17 ዓመት ሙሉ በትግል ላይ ቆይቶ ያ ሁላ ልጆቹ እዛ በረሃ ላይ ቀርተው ድጋሚ ወጥቶ 7 ዓመት ሳያደርጉ ደግሞ የኢትዮ ኤርትራ ጦርነት እዛ ያለቀው ህዝብ በቁጥር የማይታወቀው፣ ብዙ የት እንደገባም የማይታወቅ ማህበረሰብ ያ ሁላ ችግር አልፎ እንደገና አሁን ደግሞ ከ18 ዓመት በኋላ ሁለት ህዝብ ከሁለት ተለያይቶ እንደገና ከ18 ዓመት ዛሬ ደግሞ እንደገና ጦርነት እንገጥማለን እያሉ ነው እየፈከሩ ያሉ ማለት ነው። አብዛኛው አመራሮቹ አሁን የህወሓት ከዚህ የሄዱ እዛ ሄደው ተደብቀው ምንድነው እያሉ ያሉ? አሁንም ድል እነሳለን ያሉ። መከተ ማለት ጥላት አለን፣ እሱም በትግል እናሸንፋለን የሚል ነው አሁን ያለው ፕሮፓጋንዳው ማለት ነው። አጠቃላይ ይህንን የሚያሳየው በጣም የሚያሳዝነው ደግሞ የአቶ የቀድሞ ነበር ፕሬዚዳንት ጸጋይ በርሄ የሽሬ ተወላጅ ናቸው። አንደኛው በ17 በትግል ጊዜ በአንደኛ ደረጃ መስዋዕትነት የከፈለ አብዛኛው ከዛ ማህበረሰብ ነው ብለው ራሳቸው ያስቀመጡት ታሪኩ ማለት ነው። ግን ዛሬ ሽሬ ላይ ስታይ ወጣቱ ሁሉም ስደት ላይ ነው ያለ። ዛሬ ስራ እድል የስለው አንድ ፋብሪካ እንኳን አላስቀመጡለትም እስከ ዛሬ ማለት ነው። ዛሬ ደግሞ ድጋሚ እንደገና ከዚህ ተባረው ከሄደ በኋላ ወደ ትግል ወጣቱ ሊያስገባ፣ ወደ ጦርነት ሊያስገባ እንደገና ቅስቀሳ እያደረጉ ነው። እዛ ደግሞ እንደገና ዛሬ በጣም የሚያሳዝነው የተንቤን ህዝብ በሁለተኛ ደረጃ ነው ያ ሁላ መስዋዕትነት ደርግን የታገለ በሁለተኛ ደረጃ ብለው ነው ያስቀመጡ። ከ40 ሺህ በላይ ራሳቸው እነ አቶ አስገደ ገብረስላሴ መስራቹ እየተናገረው 40 ሺህ ወጣት ከተንቤን በምልመላ ወስጃለሁ ብሎ በቃሉ የነገረን ስብሰባ ላይ ህዝብ ላይ ማለት ነው። ከዛ ስዬ አብርሃ ያው የዛ አካባቢ ተወላጅ ነው። ከወጡ በኋላ ምንድን ነው የሆነው? የስዬ ደጋፊ ተብሎ ለ18 ዓመት እነሱ ከ93 ከ TPLF ከወጣ በኋላ ስዬ አብርሃ እየተባለ ያልተቀጠቀጠ የተንቤን ልጅ የለም። በየከረምቡላ ግባ፣ በየሻይ ቤት ግባ፣ የተንቤን ልጅ ነኝ ካልክ ሌባ ነው ተብለህ የምትፈረጀው የነበረው ማለት ነው። በጣም የሚያሳዝነው ያ ሁላ በሱ ስም ሲደበደብ ቆይቶ ዛሬ ደግሞ እንደገና አቶ ስዬ ከህወሓት ጋር ከነሱ ጋር ሆኖ እስክስታ እየመታ ነው ከነሱ ጋር ሆኖ ማለት ነው። በጣም የሚያሳዝነው ማለት ነው። ከ40,000 በላይ ወጣቶቹን ጨርሶ ዛሬ በመከተ በሚለው የማህበር የTPLF አሁን የመሰረተው የእነሱ አባል ሆኖ መቀሌ ላይ እያከበረ ነው አሁን ዛሬ ማለት ነው። ተንቤን ላይ መፍጮ የለም። ለአምስት ወጣቶች እድል ስራ የምትፈጥር እድል የለም እዛ ተንቤን ላይ ውስጥ ማለት ነው። ተንቤን አካባቢ ከ500,000 በላይ ነዋሪ ያለ ተብሎ ይገመታል። አጠቃላይ ከአራት ወረዱ ለአምስት ስድስት እድል ስራ የምትፈጥር ፕሮጀክት የለችም እስከ ዛሬ ማለት ነው። ይህንን ጉድ እያለ እሱን ተከትሎ ያ ሁላ መስዋዕትነት የከፈለ ወጣት በረሃ ላይ ጥሎት የመጣ አካሉን የጎደለ አንድ ነገር ሳያደርግለት ዛሬ ደግሞ ከነሱ ጋር ሆኖ እንደገና ጦርነት እንዲመራ መከተ ብሎ ከነሱ ጋር እስክስታ እየመታ ይታያል። ወጥቶ የነበሩ ነው የምልህ፣ የነበሩ ማተዋቸው አላማቸውም ነው። ብዙ አሳዛኝ ነገሮቹ እየተመለከት ነው አሁን በበዓሉ። ሌላው አሁን ለፕሮፓጋንዳ ብለው በ50 ቢሊየን ሪል ስቴት እናሰራለን ብለው ደግሞ ቀኑ የማይታወቅ፣ መቼ እንደሚሰራ የማይታወቅ በዜና እየሰሩ ነው። አሁን ደግሞ እንደገና ህዝቡ ለማታለል ማለት ነው። የሚገርም የኢፈርት ገንዘብ የትዕምት 22 ቢሊየን ነው ብለው ባለፈው ፓርላማ ላይ ኦዲት አስደርገው ነበር፣ በፓርላማው ላይ ያስነበቡን ማለት ነው። ዛሬ የአንዱ ከኢፈርት ከ30 ምናምን ድርጅቶቹ አንዱ ከ50 ቢሊየን በላይ የሚፈጅ ሪል ስቴት እሰራለሁ ብሎ ደግሞ ፕሮፓጋንዳ እየሰራ ነው አሁን ደግሞ የምንከተለው። ባለፈው የሚገርምህ ህወሓት ምንድን ነው ያለው? እዚህ 4 ኪሎ የሁላ ቢሊዮን አውጥቶ እያሳደሰ ነው አብይ፣ ህዝብ የሚበላ አጥቶ እያሉ ፕሮፓጋንዳ ሲሰሩ ነበሩ። ዛሬ ደግሞ የትግራይ ህዝብ ሸራ አንጥፎ የሚተኛበት ጠፍቶ ለውጭ ለዲያስፖራ ሪል ስቴት መቀሌ ላይ እያሰሩ ነው። ዛሬ ደግሞ እንደገና በ50 ቢሊዮን ማለት ነው። ወደ 1.5 ሚሊዮን በእርዳታ ነው ያለው። አሁንም ገበሬ ተኮር አድርገን ልማት እያለማን ነው ይላል። እስከ ዛሬ የትግራይ ገበሬ ከሞፈር አልተላቀቀም፣ ከበሬ ማረስ አልተላቀቀም። የ4 ወር የ5 ወር እህል ቀለብም አያገኝም። ምክንያቱም አልታገዘም። በአዲስ ቴክኖሎጂ ሊታገዝ አልቻለም። ይህንን ጉድ እያለ ነው ይህንን ፕሮፓጋንዳ እየሰሩ ያለ። ሚሳኤል ሰርተናል ያሉ ቆርቆሮ ጠፍጥፈውም ይሄ መስፍን ኢንጂነር የሚባለው እዛ ለገበሬው የሚያግዝ ስራዎች መስራት ሲጠበቅባቸው ህዝቡን እያተላሉት ይገኛሉ ማለት ነው። በቃ 11 እንግዲህ ያው ያግዘኛል ጸጋይም በብዙ ወጪ ተደርጎ ህዝቡን የማታለያ ፕሮፓጋንዳ እየተሰራበት ነው አሁን ያለው 11 የካቲት ስናየው ማለት ነው።
እሺ፣ እንደው በአንተ እይታስ፣ በአንተ አገላለጽ የካቲት 11 ለትግራይ ህዝብ ምንድን ነው? ለአንተስ ምንድን ነው?
የካቲት 11 ለትግራይ ህዝብ ምንድን ነው በምንለው ከ1983 በኋላና ከ1983 በፊትና በኋላ ያለው ነው የምናየው። በፊት የነበረው ብያለሁ ቅድም ማለት ኢትዮጵያ ውስጥ ጭቆና ነበር። የዲሞክራሲ፣ የሰብአዊ መሰል፣ የነጻነት ጥያቄ ነበር። Okay፣ እሱን እንደግፈዋለን። ግን ከ1983 በኋላ ወይም ደግሞ የበለጠ ደግሞ ከ1993 በኋላ ማለት ነው የካቲት ስናየው የተለያዩ ናቸው። ምክንያቱም መጀመሪያ የነበረው ዓላማ ብዙ ፕሮፓጋንዳ የተሰራበት፣ ፕሮፓጋንዳ ሲሰራበት anyway መጥተዋል መጀመሪያ ላይ ማለት ነው። አሁን ይሄ እናለማሃለን፣ ይሄ እንሰራለን፣ ዩኒቨርሲቲ እንገነባለን፣ ኢንዱስትሪ እንገነባለን። በቃ ከኢትዮጵያ ህዝብም just እንዳለው እንደ ቅድም እንደ ንጉሶቹ፣ የንጉሶቹ የአፄዎቹ የነበረ እንደዛም እየሆነ አይደለም። አሁን በአፄዎቹ የትግራይ ህዝብ ምን ህዝብ ነበር? ከኢትዮጵያ ህዝብ የትም ሂዶ ይኖር ነበር። አሁን ግን የትግራይ ህዝብ ተነጥለዋል። እየተነጠለ ነው የትግራይ ህዝብ ማለት ነው። በምንድን ነው? በእነሱ ምክንያት ማለት ነው። እነሱ የሚሰሩት ሴራ ማለት ነው። እነሱ የሆነ ሴራ ይሰራልና ለምሳሌ እኮ ፌስቡክ ላይ እኮ በሌላ ክልል በሌላ ብሔር አካውንት fake account ይከፍታልና ለትግራይ ህዝብ ይሰድባሉ እነሱ ማለት ነው። ይሰድባሉ፣ የሚሰድቡ አሉ። ምክንያቱም ለትግራይ ህዝብ ለመነጠል ማለት ነው። እዚህ ቅድም የነበረም አስሮ በትግራይ ህዝብ ስም ይመታሉ። የሆነ ነገር ሲሰሩ በትግራይ ህዝብ ስም እየሰሩ። ስለዚህ የትግራይ ህዝብ የካቲት እንደዛ፣ የትግራይ ህዝብ የታገለው የካቲት እንደዛ አይነት የካቲት አይደለም። የትግራይ ህዝብ የታገለው የካቲት በኢኮኖሚ እኩል ተጠቃሚ ከማንኛው ኢትዮጵያዊ፣ በማህበራዊ እኩል ተጠቃሚ፣ በፖለቲካም በሁሉም እኩል ተጠቃሚ ለመሆን ነው። አሁን ያለው ግን ለምሳሌ ትግራይ ውስጥ 1.8 ሚሊዮን ከዛ በላይ ሴፍቲኔት የሚሰጥ ህዝብ ነው። እርግጠኛ ማለት 1.8 ሚሊዮን ህዝብ። ታዲያ ይሄ የካቲት እንዴት የካቲት እንለዋለን? ለምሳሌ አንድ እናት አራት ልጆቿ ሰጥታ ማለት ነው። አንድ እናት ሴፍቲኔት እንኳን ሴፍቲኔት እየተሰጠች ናት። አራት ልጆቿ ሰጥታ ማለት ነው። ይሄ የካቲቱ ምንዋ ነው? የካቲት አራት ልጅ ነው የሰጠች። ምክንያቱም የትግራይ ህዝብ የታገለለት፣ የኢትዮጵያ ህዝብ የታገለለት የካቲት የራሳቸው ለግለ ጥቅማቸው ቤተሰብ ይሄ አንድ ፋሚሊ ሞኖፖሊ። አሁን ኢፈርት ብትሄድ እኮ ጠቅላላ ማለት ከቀበሌ ከቀጠና እስከ ላይ ያለው የኢፈርት የሚሰሩት ማለት ነው የአንድ ቤተሰብ ናቸው። እዛ ውስጥ አትገባ ማለት እኔ እዛ ውስጥ እንዳልገባ ተከልክያለሁ። እዛ ትግራይ ውስጥ 5 ዓመት ስራ እንዳልሰራ ተከልክያለሁ። ምክንያቱም የተለየ ሀሳብ ስለማነሳ ተቃዋሚ ስለሆንኩ ማለት ነው። የትግራይ ህዝብ የታገለለት ዓላማ ዳር ላይ አልደረሰም። ኢፈርት ለምሳሌ የትግራይ ህዝብ ነው፣ የትግሉ ውጤት ነው። ግን የሚጠቀመው የአንድ አውራጃ ወይም ደግሞ የአንድ ቤተሰብ ነው። ስለዚህ እንዴት የካቲት እንዴት የትግራይ ህዝብ ተጠቃሚ ነው ትላለህ? ተጠቃሚም አይደለም። እና አሁን ደግሞ ይሄ የካቲት 45ኛው፣ የሚገርምህ ነገር 45ኛው የካቲት ያከበሩት ከ6 ወር በፊት ጀምሮ ነው ይሄ እንትን ያደረጉት። ይሄ ደግሞ ያዋጡት ነገር አለ እንትን ከቀበሌ ማለት ነው። አራት ልጆቿ ሰጥታ አንድ እናት እንቁላል ልንገርህ ትግራይ ውስጥ ማለት ከ6 ወር በፊት ጀምሮ እንትን ገበሬ ታች ገበሬ ታችኛው ገበሬ ማለት ከ500 ብር በላይ አውጣ ነው የተባለ ለየካቲት ማለት ለ45ኛው የካቲት ከ500 ብር። ይሄ ባይኔ ያየሁት ነው ትግራይ ውስጥ ያለሁት ማለት ነው። ከተማ ውስጥ ያለ ደግሞ ከተማ ውስጥ ያለ ሰራተኛ 10% እስከ 50%። ለምሳሌ ተንቤን ውስጥ፣ ቆላ ተንቤን ውስጥ በምኖረው እኔ 10 ሚሊዮን አውጥተዋል ሰራተኛ መንግስት በግዴታው ማለት ነው። ለየካቲት ካላወጣ ከስራው ትባረራለህ። ምክንያቱም ከስራው እንዳይባረር ደግሞ እያወጡ ነው። ምክንያቱም ኑሮ አላቸው፣ ቤተሰብ መስርተዋል። እንዴት አድርጎ እንትን ያደርጋሉ? ድሃ ነጋዴ የሚባለው ከ3,000 በላይ ድሃ ነጋዴ ማለት ነው። እኔ በአይኔ ያየሁት ሀብታም መካከለኛ ነጋዴ የሚባለው ከ5,000 በላይ ብር ማለት ነው። ትልቅ ነጋዴ ደግሞ ከ10,000 በላይ ብር እያዋጡ ነው። ሻይ ቤት ጥርጊያ ላይ ሻይ የሚሰሩ እናቶች አሉ። አዲስ አበባም እያየ ነው። እነሱ ማለት ነው ከ500 በላይ ብር ካላወጣችሁ ከዛ ትለቃላችሁ ተብሏል። ለየካቲት ማለት ነው። ካላወጣችሁ ትለቃላችሁ። አከራይና ተከራይ የሚባል አለ፣ ትከፍላለህ። እዛም እኔ ልጅ ካለኝ ትምህርት ቤትም የትምህርት ቤትም ከፍላለሁ። አከራይና ተከራይ ክፍያለሁ። በመንግስት ሰራተኛ ሆኜም ክፍያለሁ። ሌላ ደግሞ በትምህርት ቤት ልጅ ስላለኝ በትምህርት ቤቱ ከፍላለሁ። ይሄ ምን አይነት ብዝበዛ እንዳለ ይሄ የካቲት አይደለም። የካቲት 11 ቅድም የነበረና አሁን ኦልሬዲ እንትን ኮምፔር እያደረግነው ነው ማለት ነው። ስለዚህ እንደዛ ነው። ለምሳሌ እዚህ ማለት ነው ከቻይና ነው የገዙት ባንዲራ፣ 1 ሚሊዮን ባንዲራ ከቻይና ገዝቶ አምጥቷል። ባንዲራው ደግሞ ምን ነው ለአህያም ለእንትኑ ይሄ ውሻ ቀለም እየቀቡት ነው። እኔ የምልህ ግን ስንት ድሃ አለ? 400,000 ከዛ በላይ ወጣት ስራ አጥ አለ። 1.8 ሚሊዮን ከዛ በላይ ሴፍቲኔት የሚጠወር የትግራይ ህዝብ አለ ብያለሁ። ስደት ሚኖር አለ። አራት ልጆች ወጥታ እዛ እያለቀሰች እየኖረች እነዚህ 1 ሚሊዮን ባንዲራ ከቻይና ነው የመጡት። ከናቲራ ደግሞ 2.5 ሚሊዮን ከዛ በላይ ከናቲራ ማለት ነው። ቆብ ከ500,000 በላይ ነው ያመጡት።
ይሄ መረጃው ከየት ነው ያገኘው?
ከራሱ ከመንግስት ነው፣ ከራሱ ነው ያገኘሁት። ትክክለኛ መረጃ ነው ይሄ፣ ከራሱ ነው ያገኘሁት። እና እዚህ እንዳይቀር ሌላ ደግሞ መንግስት ሰራተኛ ማለት ነው ብር አውጥተዋል። ብር ካወጡ በኋላ ደግሞ ምን አደረጉ መሰለ? ለባንዲራ ማለት ነው ትንሹ ባንዲራ 100 እስከ 200 ብር ትገዛላችሁ ተብለዋል። ትልቁ 300 እስከ 400። ሎጂክ መረጃ ነው የምነግርህ ማለት ነው። ካናቴራ ደግሞ ከ150 እስከ 300 ብር እነዚህ ማለት ነው ብር ከፍለዋል፣ ግን እንደገና እያወጡ ነው። ከዚህ ከ500 ሺህ ሚሊዮን በላይ፣ ከ500 ሚሊዮን በላይ ብር ተዋጥተዋል ከገበሬው ራሳቸው። ለምሳሌ አሁን ራያ ላይ አካባቢ ሄደናል። የካቲት 45ኛ ማለት ነው። ይሄ የኮረም ገበሬ ይሄ መስኖ አለው እርሻ ማለት ነው። እርሻው የካቲት አልከፍልም ብለዋል። ለምሳሌ እኔ ደውሎ የነገሩኝ ማለት ነው። አልከፍልም ብለዋልና ይሄ ውሃ እንትኑ ይሄ ውሃ መሄጃ እንቆርጠዋለን አሉ። ካልከፈልክ እንቆርጠዋለን አሉ። ይሄ ወፍጮ ቤት የሚሰራ ነው። ኮረም ነው ማወራ። ወፍጮ ቤት የካቲት ካልከፈልክ ኤሌክትሪክ እንቆርጠዋለን ተብሎ ለእኔ ደውሎ የነገሩኝ ማለት ነው። ግን እነዚህ ስንት ልጆች የገበሩ ናቸው። ስለዚህ የትግራይ ህዝብ ብዝበዛ ውስጥ ነው ያለው። ለምሳሌ ይሄ ገብረ ሚካኤል እንደገለጸው የሚገርመኝ ነገር ምክር ቤት ላይ ባለፈው የትዕምት የኢፈርት ብር 22.8 ቢሊዮን ብር ነው አሉ። አሁን ደግሞ የ50 ሚሊዮን ብር በላይ ሪል ስቴት እንሰራለን አሉ። ኤኖ ይሄ ፕሮፓጋንዳ እዩ። መሰረተ ድንጋይ አሁን የካቲት 11 አሁን ብዙ መሰረተ ድንጋይ እየተቀመጠ ነው፣ አይሰራም። ትግራይ ውስጥ ማለት ነው። መዓት መሰረተ ድንጋይ ነው ያለው። ይሄ የተቀመጠው ምንም አይሰራም ለፕሮፓጋንዳ። ምክንያቱም ለመራዘም ዛሬ የሆነ እንትን ካስቀመጠ፣ የሆነ መሰረተ ድንጋይ ካስቀመጠ ህዝቡ እንዲያምንበት ማለት ነው። ለፕሮፓጋንዳ እየሰራበት ነው።
እሺ፣ እንደው ከዚህ ጋር አያይዘን እዛው ላይ አንድ ጥያቄ ልጨምርልና ህወሓት እንግዲህ ላለፉት ዓመታት በኢትዮጵያ ገዢ መደብ ነበረ። ራሱን ችሎ ኢትዮጵያ ውስጥ የተለያዩ አስከፊ ነገሮችንም ሲያደርግ ነበርና በዚህ ውስጥም እያለ ላለፉት ዓመታት በማዕከላዊ መንግስት ላይ እያለ የካቲት 11ን ያከብር ነበርና የካቲት 11 በዓልን ሲያከብርበት የነበረው ከባለፈው ዓመትና አሁን ላይ በዓሉ እንዴት ነው እየተከበረ ያለው? እንደው ስታነጻጽሩት በኢትዮጵያ በመላ ያከብር ነበር፣ አሁን ላይ ካለው አንጻር።
አሪፍ ጥያቄ ነው። ምክንያቱም ህወሓት እያከበረ መጥተዋል። አሁን የተለየ ነው። ምክንያቱም አሁን የተለየ የሚያደርገው ከዛ ከአዲስ አበባ ስለተባረረ ከ4 ኪሎ ተባረናል ምናምን የሚል ብዙ ሰምቲ ፕሮፓጋንዳ እየሰራ ነው። እዛ already የመጨረሻ ነው ብሎ ያስባል ብዬ በውስጥ አስባለሁ። እዚህ ውስጥ ያለ፣ አዲስ አበባ ውስጥ ያለ የካቲት ያከብር ነበር፣ እንደ ዘንድሮ ግን አይደለም። ምክንያቱም ይሄ እንትኑ ከገበሬም እያዋጣ ነው፣ ከከተማ ህብረተሰብ ከድሃ ህብረተሰብ እያዋጣ ነው። ለየት የሚያደርገው ግን ማለት ነው አሁን ጠላት አልነበሩኝም እነ አሸባሪ ብሎ የፈረጃቸው ውጭ ነበሩ። አሁን ግን መቀሌ ሄዶ ምን ያለ አራት ጠላቶች አሉኝ አለ። ለየት የሚያደርገው የአሁን የካቲት የ45ኛው የካቲት ማለት ነው። አንደኛ ሻዕቢያ ነው ጠላት ያለ፣ ሁለተኛ ደግሞ ትምክተኛ ብልጽግና የሚባል ትምክተኛ ኤኖ ይሄ ብልጽግና የሚባል ድርጅት ትምክተኛ ብሎ ነው የፈረጀው እሱ ትምክተኛ ብሎ። ሶስተኛው ደግሞ ይሄ እነዚህ አረና፣ ቲዴፓ፣ አሲምባ አሉ። እነዚህ ደግሞ ተላላኪ ባንዳዎች። ሌላ ደግሞ የውጭ እንትን የምዕራባውያን የነ አሜሪካ የሚመሩት እነዚህ ጠላት ነው አራት። እኔ የሚገርመኛል እኮ የነ ምዕራባውያን አቅም እንትን ከራሱ ተጣልቶ እኮ ከእንትን ከልዕለ ኃያል እየተጣላ ነው። የሚገርመኝ ይሄ የ TPLF ነገር ያሳዝናል፣ በጣም ያሳዝናል። ይሄ ትምክቱ ትምክተኛ ያለ ግን ከሱ በላይ ትምክተኛ የለም፣ ከሱ በላይ ጠባብ የለም፣ ከሱ በላይ ጎጠኛ የለም። እኔ አሁን የተንቤን ልጅ ሁኜ እኮ ትግራይ ውስጥ ስራ አልቆጠርም። የተንቤን ልጅ ነህ ተብዬ እኮ 5 ዓመት ስራ እንዳልገባ ተከልክያለሁ። ማንም ያውቀኛል፣ ማንም ማለት ነው። ምክንያቱም የተንቤን ልጅ መሆን 18 ዓመት ስዬ ከወጣ፣ በተለይ እኛ 1993 ማለት ነው ስዬ ከወጣ የተንቤን ልጆች የተንቤን ህዝብ እንዳለ በጣም ነው የተጎዳው። ባለፈው አላምረው እንትን ኤልቲቪ ሲናገር ነበር። አላምረው የአገው ሸንጎ እንትን ማለት ነው። አሁን ስንሄድ ትግራይ ውስጥ የተንቤን ህዝብ በሁሉም የተጎዳ ህዝብ ነው። በትግራይ ህዝብ በጣም የተጎዳ ህዝብ ነው። ድሃ ከተንቤን ወደ መቀሌ መኪና መሳፈሪያ 45 ብር የሚሆን የሚያጣ ትውልድ ነው ያለ ነው የተፈጠረ እዛ። እዛ ግን እዛ ሄዶ 45ኛ ግን አራት ጠላተኛ ትምክተኛ ይላል። ትምክተኛ ማን ነው? የአማራ ነፍጠኛ ኤኒዌይ ሲጀመር ይሄ ድርጅት ማለት ነው ቂመኛ ነው። ይሄ አሁን ያለ መቀሌ ያለ ቤተሰብ ቂመኛ ነው በጣም። በቃ በንጉሶች ይሰራል። አሁን ቅድም የነበሩ ንጉሶች እነሱ ሉዓላዊት ሀገር አስከብረዋል። Already የንጉሶች ታሪክ አልፈዋል። እኛ የራሳችን ታሪክ ለምን አንሰራም? ኢትዮጵያውያን የራሳችን ታሪክ መስራት አለብን። ንጉሶች የራሳቸው ሰርተዋል። እኛ ደግሞ የራሳችን መስራት አለብን።
እንግዲህ TPLF እንደምናውቀው ሁሌ በጠላት ውስጥ ነው የሚኖረው። ጠላት ከሌለው መኖር አይችልም። ይሄ መርህ ነው፣ የድርጅቱ መርህ ነው። ቅድም እንደነገርኩህ TPLF አንደኛ 11 የካቲት የድል ቀን ብሎ ነው የሚያከብረው። ይሄ ራሱ ስህተት ነው ብዬ ነው የማምነው እኔ በግሌ ማለት ነው። ስህተት የሚሆነው ምንድን ነው? መጀመሪያ ዓላማ ይዘህ ትግል ትወጣለህ፣ ታሸንፋለህ። ካሸነፍክ በኋላ እነዚ ዓላማዎች መሬት ላይ ታወርዳቸዋለህ። ያሸነፍክበት ቀን ድል ብለህ ታከብራለህ። ይሄ ነው ትክክለኛው ሳይንሱ። ለምሳሌ አንድ አትሌት ሯጭ ገና ከመጀመሪያው አይደለም ዋንጫ የሚሰጠው፣ ከጨረሰ በኋላ ነው አይደል ዋንጫ የሚሰጠው። TPLF ትግል የጀመረበት ነው እያከበረ ያለው እንጂ ጨርሶ ትግሉ አይደለም እያከበረ ያለው። ድል ቢሆን ቢያከብረው እንኳ ግንቦት 20 ነበረ ትክክለኛው ማለት አሸንፊያለሁ ብሎ ካመነም ማለት ነው።
ግን የመጀመሪያው ትግል 11 ለካቲት የጀመርኩበት ብሎ ተነሳና የመጀመሪያው በዓሉ ማክበሩ ችግር የለው፣ መብት ነው፣ ያክበር፣ ማክበር ይችላል። በትክክለኛው በእውነታው ግን በማሸነፍ ነው ድል የሚገኘው እንጂ በመጀመር አይደለም። ይሄ አንድ መታረም ያለበት ነው። ሌላው ልክ ለየት የሚያደርገው ደግሞ ትግራይ ውስጥ ከገባ 11 ለካቲት የትግራይ ህዝብ ትግል የመጀመሪያው ቀን ብሎ ነው የሚያከብረው። የትግራይ ህዝብ ግን ስንት ትግል አሳልፏል። የአድዋ ድልም አለ፣ የሰሓጢ ድልም አለ፣ የመተማ ድልም አለ። ከኢትዮጵያውያን ሆኖ ብዙ የትጥቅ ትግል ያሸነፈበት ድሎች አሉት። እሱ ግን ምንድን ነው የሚያደርገው? የራሱ ብቻ ቆርጦ ነው የሚሄደው። የትግራይ ህዝብ ትግል 45ኛ ዓመት ነው የሚለው። በሁሉ በመግለጫው ስታየው፣ መግለጫው ብታነበው እሱ ነው የሚለው። ይህንን የሚያሳየው ምንድን ነው? አጠቃላይ ኢትዮጵያ ውስጥ ከነበሩ ታሪኮቹ የትግራይ ህዝብ አልተሳተፈም የሚል ትርጉም ይሰጣል። ይሄ የትግራይ ህዝብ ታሪክ እየነጠቀ ነው ማለት ነው። ራሱ በዓሉ ራሱ የተዛባ ታሪክ እያስተላለፈ ነው ራሱ TPLF ማለት ነው።
እንደው እዚህ ጋር አንድ ጥያቄ ልጨምርልህና እንግዲህ የካቲት 11 ከሚያከብሩባቸው ወይም ደግሞ ወደ ትግልም ሲገቡ እንቅስቃሴ ያደርጉባቸው ከነበሩት ማኒፌስቶዎች መካከል እንግዲህ ማህበረ ገስግስቲ ብሔረ ትግራይ ማህበት የሚባል ነበር። ከዛ ታህት፣ ከዛ በኋላ ህወሓት፣ አሁን ደግሞ በተለምዶ አጠራሩ ወያኔና ትህነግ እንደሚባለው ማለት ነው። እና ከዚህ ጋር በተያያዘ የካቲት 11 እንቅስቃሴ ሲያደርጉ ወደ ህዝቡም ሲወርዱ ወደ ሽሬም በተለያዩ ቦታዎችም ሲያደርጉ የነበሩት የኤርትራ ቅኝ ግዛት በኢትዮጵያ፣ የትግራይ ቅኝ ግዛት በኢትዮጵያ፣ አማራ የትግራይ ህዝብ ደመኛ ጠላት መሆኑ፣ እንዲሁም ደግሞ ሌሎች እንደዚህ አይነት ተመሳሳይ ከማህበረሰብ ጋር ከህዝብ ጋር አብሮ ካደገ፣ ቅድም ከአንተ ከጠቀስካቸው በርካታ ታሪኮችን ከተጋራ ማህበረሰብ የማያስኬድ ነገሮች ፕሮፓጋንዳ ሲያደርግ ነበር። በማኒፌስቶም ጽፎ ትምክተኛ ጠባብ ነው ወጣት ጸጋይም ጠቅሶታል። እና እነዚህ እንዳሉ ሆነው የተነሱባቸው ነበሩ። እንደው ከዚህ አንጻር እንደ ወጣትም እንደ ትግራይ ተወላጅም የካቲት 11 የትግል መነሻው ትክክል ነበር ብላችሁ ታምናላችሁ?
እኔ ትክክል ነበር ብዬ አምናለሁ። ትክክል የነበረበት ምክንያት ያ ትግራይ ለመገንጠል ኤርትራ ደግሞ የራሷን ሀገር በኢትዮጵያ ስትገዛ የነበረች የሚለው ስህተት ነው። የትክክለኞች የመጀመሪያ የወጡ ሰባት ልክ እዚህ ፒያሳ ላይ የጻፏትን ጽሁፍ ታሪክ አለች። ለምሳሌ አቶ እንትና ዶክተር አረጋዊ በርሄ ከመስራቾቹ አንዱ ነበረ፣ ሊቀመንበርም ነበር መጀመሪያ። እሳቸው መቀሌ ላይ ስብሰባ ተሰብስበው ያ የወጣንበት ታሪክ ሰባት ሁነን ተፈራርመን የወጣንበት እንደ ታክቲክ በትግራይ መደራጀት አለብን። ለሁሉም ቆይ ራሱን የገለጻቸው ነው። የራሳቸው ታሪክ ብናስቀምጠው ደስ ይለኛል። ምክንያቱም አሉ በህይወትም ስላሉ። እኛ የወጣ ነው ለኢትዮጵያ ብሔር ብሔረሰቦች ህዝቦች ነጻነት፣ ዲሞክራሲ እንዲሰፍን ነው። የኤርትራ ነጻነት ትግል አንቃወምም። መውጣት ነጻ መውጣት ትችላለች። መጀመሪያ ግን አሁን ያለው ትግል አሁን ያለው ጨቋኝ ስርዓት እንገርሰው ብለን ታክቲክ እንደ ትግራይ ተደራጅተን የወጣ ነው እንጂ ለመገንጠል የሚል አጀንዳ አልነበረንም። በመሀል ላይ መጥቶ ነበር። ያንንም በጉባኤ የጸደቀ አይደለም። ሱዳን ሂደው አሳትመው አምጥተው ገና ድርጅቱ ላይ ሳይደርስ መንገድ ላይ ነው የተበተነው። ይህንን ያመጡ ሰዎች በዛን ሰዓት ብዙ ሰው ስለተቃወሟቸው ጥለው ቀጥ ብለው ወደ አዲስ አበባ እስከ አዲስ አበባ ትግል አደረጉ። መጨረሻ ላይ ግን እነዚህ ሰዎች ያችን ጽሁፍ ያመጧት ሰዎች እስከ መጨረሻ ላይ እነሱ አሸንፈዋል። ለማን? ለነዛ መስራቾቹ። አብዛኛዎቹ መስራቾቹ በሙሉ ከኋላ ከገቡ ወይም ደግሞ እስከ መገንጠል ብለው አጀንዳ ጽፈው የነበረ በረሃ ላይ በህገ መንግስት አምጥተው አስፍረዋታል ብለው ራሳቸው ያስቀመጡ ነው። ይህንን ታሪክ ለእነሱ ብናስቀምጥላቸው አሁን ያሉ መጨረሻ ላይ ያሸነፉ ማፊያዎች ግሩፖች ናቸው። በነገራችን ላይ ለትግራይ የማይጨነቁም የብሔር ተቆርቋሪዎችም አይደሉም። ምክንያት ለብሔር ቢቆረቆሩ የመጀመሪያው የትግራይ ህዝብ ነበር ነጻነት የሚሰጡት። ለትግራይ ህዝብ ራሳቸው ታግለው ከነሱ ጋር ትግል ድል ያደረሷቸው ሰዎች እኮ በረሃ ላይ ነው የጣሏቸው። ለኢትዮጵያም አይሆኑም፣ ለራሳቸውም አይሆኑም፣ ለብሔር ተቆርቋሪ የሚሉም ለትግራይ ህዝብም አልሆኑም። አንድ ነገር ግን አለ። ቅድም እንደነገርኩ ህይወታቸው የሚቆየው በጥላት ነው ብያለሁ። ለምሳሌ እኔ በሁለት ፊልም ነው ተሰርቼ ያደግኩት። አንደኛ ምን ይላል ዶክመንተሪያቸው ለ27 ዓመት በኢቲቪ ላይ በአማርኛ ላይ የምታየው እንደዚህ አንበረከክ ናቸው። ለምሳሌ ደርግን እንዳሸነፈው ይታወቃል። አሸንፎ ዲሞክራሲ አምጥቻለሁ ብሎ ነው የሚያምነው። ያ ዲሞክራሲ ካመጣ በኋላ ለሁሉም ኢትዮጵያዊ መስጠት አለበታል፣ ለደርግ አባልም ለምንም ይሁን። ነገር ግን እነዚህ ትዕቢተኞች፣ ትምክህተኞች እንትን እያለ ፊልም እየሰራ በሌላ ማህበረሰብ ጥላቻ እንዲያሳድር ፊልም ተሰራ። ለ27 ዓመት ራሳቸው የሰሩት ማለት ነው። የጥላቻ ፊልም ሲሰሩ ቆዩ። የማረኳቸው ሰዎች ልክ ለምሳሌ ቤተሰባቸው ሊኖሩ ይችላሉ። ያ የተማረኩ ሰዎች ይህንን ጥላቻ እንዲያድግ ተከታታይ ፊልም ሰሩበት። ለእኔ ደግሞ በዛ ውስጥ ምን ይለኛል፣ ደርግ እንደዚህ ቀጠቀጠ እያሉ ደግሞ እንደገና ሌላ ፊልም ደግሞ ለእኔ ሲሰሩልኝ ደግሞ እንደገና እንግዲህ በዛኛው ጥላት አፈሩልኝ ማለት ነው። በዛኛው በኩል አልተዘጋም፣ ፋይል አልዘጉትም። እየተነገራቸው ነው ለነርሱ፣ አንበረከክናቸው፣ ወላጆቻቸው እንደዚህ ያደረጋቸው እያሉ ነው እየሰሩ ያሉት። ለእኔ ደግሞ በዚህ ምን ይኸው እንደዚህ ያደርገው ጨቁነው ደብድበው እያሉ ደግሞ እንደገና በዛኛው በኩል ደግሞ ለእኔ እንደዚህ አይነት ምስል እንደዚህ ነው የተደረግኩት። ለራሴ ሳስበው አሁን ራሱ እንዴት ከነዚህ ሴራ እንዳመለጥኩ ራሴም ይገርመኛል። ምክንያቱም ከሁሉም ጋር እያወራሁ ነው። እዚህ ላይም ሚዲያም interview እያደረግኩ ነው።
የካቲት 11 የትግል መነሻው ትክክል ነበር ብላችሁ ታምናላችሁ የሚለው አዎ ብለኸኛል። ነገር ግን እነ ዶክተር አረጋዊ በርሄም የአማራ ቅኝ ገዢ መደብ ነበር ብለው ያምናሉ። በቅርቡም እየተናገሩበት ስለነበር ነው። በዛን ጊዜ ደርግንም ብታየው የኦሮሞ መንግስት ነው ይታወቃል። ሌሎቹንም ስታያቸውኝ እያንዳንዱ በራሱ ውክልና ነበረው። እንቅስቃሴውም አንተም በታሪክም እሱም በታሪክም እንደምናነበው እንደምናየው ማለት ነው። የታሪክ አረዳዳችን እንደተለያየ ሆኖ ማለት ነው። ከዛ አንጻር ይሄ የካቲት 11 የትግል መነሻቸው ትክክል ነበር ብለህ ልታስብ ትችላለህ። ከዛ በኋላ ግን ዶክተር አረጋዊ በርሄ 1968 ማኒፌስቶ ሲወጣ ማኒፌስቶውን አንተ ታውቀዋለህ የትህነግን።
እሱ እኮ ነው፣ እዛ ጋ ነው ላቋርጥህ። እዛ ጋ ያለው ማኒፌስቶ የኛ አይደለም። ትክክለኛው የመጀመሪያ 11 ለካቲት የጀመርንበት የኛ ማኒፌስቶ አይደለም። አምጡት። ልክ ከውጭ እንደገባ ፕላኔት ሆቴል መቀሌ ላይ ስብሰባ ነበር። ፊቴ ላይ ታሪክ ነው። እኛ መጀመሪያ የወጣንበት ለሁሉም ብሔር ብሔረሰቦች ኢትዮጵያ ህዝብ ነው የወጣ ነው። ለትግራይ ብሔር ብለን ብቻ አልወጣንም። እንደ ታክቲክ በትግራይ መደራጀት አለብን ብለን ነው የወጣ ነው። ይህንን ማኒፌስቶ አለ፣ የመጀመሪያው ማኒፌስቶ አለ። እናንተ ከመሀል ላይ ያመጣችሁት የተጣለው ይህንን ለኢትዮጵያ ህዝብ ተነግረዋል። ይሄ ስህተት ነው ብሎ ነግረውናል ራሱ። እነሱ ግን ደብቀውታል ነው የምልህ እንጂ ያንን አልተጻፈም። ለምሳሌ አንተ እኮ የሆነ ጽፈህ ልትበተን ትችላለህ። ለምሳሌ ግን ድርጅቱ ተቀብሎ ካላጸደቀው የድርጅት ነው ማለት አትችልም። ግን መጨረሻ ላይ የሄዱ ሰዎቹ ግን ያንን የበተኑ ሰዎች ግን የሚገርም ስልጣን ይዘው አሸንፈው ያንን ስራ በህገ መንግስት አስቀምጠዋል እያልኩ እኮ ነው።
አዎ፣ ስለዚህ ከዚህ አንጻር የካቲት 11 መከበሩ ማለትም መነሻው የትግል መነሻው almost አንተ እንደምትለኝ ተክደዋል ወይም ደግሞ ተጠልፏል በሚለው ሀሳብ ብንስማማ
ደርግ በማሸነፋቸው ትክክል ናቸው የሚል ያዝልኝ። ያ ለ17 ዓመት የወያኔ ትግል የተደረገበት ደርግ ለመጣል የተደረገበት ትክክል መስዋዕትነት ትክክል ነው፣ መዘከር አለበት ብዬ አምናለሁ። የድል ቀን ተብሎ መከበር ግን የለበትም። ምክንያቱም አንደኛ የመጀመሪያው ቀን የትግል የመጀመሪያ ነው። አላማዎቹም ድል ላይ መጨረሻ ላይ አልተተገበሩም። ራሳቸው የገዢ መደብ ሆነዋል ነው እያልኩ ያለው።
እሺ፣ በአንተ እይታስ?
የካቲት 11 ቅድም እንደተናገርኩት ማለት ነው መከበር አለበት። ግን መከበር ያለበት በምንድን ነው? በጭፈራ ወይም ደግሞ ባንዲራ ሌላ ቀለም እየቀባህ አይደለም። ለተሰዉ ለዲሞክራሲና ለነጻነት ብሎ ለተሰዉ ሰዎች ደም በመለገስም መሆን ይችላል። ሰብአዊ መብት ጥሩ ነገር በመስራት መሆን አለበት እንጂ አሁን ባለበት አካሄድ አይደለም መከበር ያለበት። ምክንያቱም ህብረተሰቡ እየበዘበዝክ እንቁላል ጀምረህ እስከ ብር እስከ ፍየል እስከ በሬ እያወጣህ ከገበሬ ቅድም ልጆች ሰጥቶ አሁን ደግሞ እንትን መስጠት ትክክለኛ አይደለም። የካቲት 11 የትግራይ ህዝብ በዓልም አይደለም፣ የኢትዮጵያውያን በዓልም ነው። Anyway ሲጀመር ደርግ የጣለው ህወሓት ብቻ አይደለም ብዬ ነው የማምነው እኔ። ኢህአፓም ነበረ፣ ኦነግም ነበረ፣ ብዙዎች ነበሩ፣ እነ ሻዕቢያም ነበረ፣ ብዙ ናቸው። ኢትዮጵያ ውስጥ ጭቆና ስለነበረ already ታግለዋል፣ ለጭቆናም ታግለዋል። እሱ መጣ። ግን እሱ የነበረ እንትን ግን ታክቲክ ነው። እነሱ የሚሰሩት የነበሩ ፖለቲከኞች ታክቲክ ናቸው፣ ታክቲክ ነው የሰሩት። አሁን እኔ እንትን አማራ ላይ ማኒፌስቶ የወጣ እንትን ጠላት ፈረጅ እኔ definitely አልቀበለውም፣ እኔ ጭራሽ አልቀበለውም። ምክንያቱም አማራ እንደ ጠላት አድርገህ መፈረጅ TPLF እንደዛ ናቸው፣ ይሰራሉ። ግን ለምሳሌ እኮ እንደዛ ሰርቶ ለህዝብ እንደዛ እያሰረጡ ነው። አሁን ትግራይ ውስጥ ሄደ እኮ ትግራይ ውስጥ አምና እኮ አማራ ሊመጣህ ነው፣ ሻዕቢያ ሊበላህ ነው፣ ሌላ አብይም ሊመጣህ ነው። አንድ ሀገር ተቀምጠህ እንደ ጠላት በጣም የሚገርም ነገር ማለት ነው።
እኔም ቅድም ሚካኤል ለሁለታችሁ ምን አንሳላችሁ እንግዲህ
Terrorist ማለት
የአሸናፊው ኃይል ማለትም በረሃ ላይ የነበረው እነ ዶክተር አረጋዊ በርሄም በላቸው ሌሎችም በላቸው አሁንም ወደ እነሱ የተቀላቀሉት ሰዎች ሙሉ ለሙሉ ከትግል ወጥተው የሉም አልነበሩም ማለት እንችላለን። ውጭ ሀገር ነው የነበሩት ለብዙ ዓመታት። እና እንግዲህ ይሄ ማኒፌስቶን ያጸደቀው ወይም ደግሞ ይሄ ጥላቴ ነው ብሎ ማህበረሰብን የፈረጀው ቡድን ቤተ መንግስት ገብቶ ነበር 4 ኪሎ። በዛ ቤተ መንግስት በነበረበት ጊዜ እነ መለስ ዜናዊ ምን አይነት አስተሳሰብ እንደነበራቸው ይታወቃል። አቅማቸው የማሰብ አቅማቸው ከፍተኛ ቢሆንም በጥላቻ የታወረ እንደሆነ ማንም ሰው ያውቀዋል። በዚህ ደረጃ ቤተ መንግስት ከገቡ በኋላ ማህበረሰብን ሲያመክኑ ነበር። በሚሊዮን የሚቆጠር ህዝብ ጠፋብኝ፣ የት እንዳለ አናውቅም ሲሉ ነበር። በህዝብና ቤቶች ቆጠራ የአማራው ማህበረሰብ ከፋፍሎ ሌላው ብሔረሰብ ሲሰጡ ነበር። ሌሎች ቦታዎች ላይ ያሉትን ክልሎች ይሄ የሚኖረው ማህበረሰብ በዚህኛው የኦሮሞ ከሆነ የኦሮሞ ህዝብ መሬት ነው፣ እዛ አካባቢ ያለ የትግራይም ሆነ የአማራም ሆነ የጉራጌም ሆነ ተደማጭነት ነገር የለውም። ሌሎች ቦታዎችም ቤንሻንጉልም እንደዛ 50+1 ሆኖ የሚኖረው ማህበረሰብ ግን ተጠሪነቱ ለቤንሻንጉል ጉሙዝ ይሆናል። ትግራይ ክልል ላይም እንደዚሁ ትግራይ ህዝብ ይልና አማራ ክልል ላይ ሲመጣ በአማራ ክልል ላይ የሚኖሩ ብሔር ብሔረሰቦች ይሄ እስከዚህ ድረስ። ከዛ በተጨማሪ እንግዲህ እናንተም አይታችኋትን ጠቅላይ ሚኒስትሩ አብይ አህመድም መንግስት አሸባሪ ነበር ብለው ያመኑበት ማህበረሰብ ሲያኮላሹ ነበር። ይህም ደግሞ የት እንደነበሩ እናንተ የምታውቁት ናቸውና በዚህ ደረጃ የትግል መነሻቸው እናንተ ደርግን በማስወገዱ ረገድ ጥሩ ነው ብለሃል። ይህም ጨቋኝ መንግስት ስለነበር መወገዱን የምስማማለሁ። ከዚህ በኋላ ግን ያለው ያደረጓቸው ነገሮች ለዚህ ትግል የካቲት 11 ለመከበሩ ምን ጠቀሜታ ይኖረዋል ለኢትዮጵያ ሕዝብ?
Okay፣ ጥሩ። እኔ መነሻዬ 11 ለካቲት መከበር ሳይሆን መዘከር ነው ያለበት ነው ያልኩት። አንደኛ ይህንን መያዝ አለበት። ሌላው ከመጀመሪያ ደርግ በመውደቁም ተስማምታል፣ እኔ ማምንበታለሁ። ልክ ደርግ እንደወደቀ እንደምናምንበት ያ ከ83 እስከ አሁን ያለው ኢህአዴግም አሁን ያለው ገዢ መደብ ብዬ ነው የማምነው፣ TPLF ጭምር ማለት ነው። ይህንንም መወገድ ብዬ ስለማምን ከ4 ኪሎ ተነቅሎ መባረሩም አምናለሁ። የድል ቀን ብቻ ሳይሆን መዘከርም አለበት። ለምሳሌ በአምቦ ላይ የተከፈለ መስዋዕትነት፣ ባህር ዳር ላይ ከ70 ምናምን በአንድ ቀን የተረሸኑበት አሁን በ2008 ላይ ያ ሁላ እናስታውሰዋለን። ያ የነበረው ኦሮማራ የሚለው ኃይልም በህብረት ይህንን አረመኔ አሰራር ወይም ቅድም ከጠቀስካቸው ግፎች ሲፈጽም የነበረ መንቀላቸው ትክክል ነው። ነገር ግን አሁንም እነዚህም እነዚህ እንደነቀሉ ኢህአዴግም ወይም ህወሓት ደርግም በማወገዱ ትክክል ነው ብለን እነሱ የሄዱበት አሁንም አሸንፈናል ብለው ዲሞክራሲ ካልሰጡን ህወሓት ማስወገዳቸው ትክክል ነው ብለን፣ ነገር ግን እነሱም ተገልጦ ወደ ህወሓት ከሆኑ ያው ድጋሚ መታገላችን ነው የሚሆነው። ስለዚህ እያልኩ ያለው ያ የተከፈለው መስዋዕትነት ትክክል ነው፣ መዘከር አለበት። የህዝብ ልጆች ናቸው መስዋዕትነት የከፈሉ። እነዛ መጨረሻ ላይ ትግሉ ጠልፈው ወደ አህዳዊነት የተቀየሩ ራሳቸው የኢትዮጵያ ኢኮኖሚን በራሳቸው እጅ አስገብተው ሀገሪቷም እንደፈለጉ እኮ መሬት እኮ ሽጠዋል። በነገራችን ላይ እንዲያውም ወደ ሌላ ርዕስ እንዳይሆነን እንጂ ባለፈው አቶ ፕሬዚዳንት ኢሳያስ አፈወርቂ ምንድን ያሉት? ባድመ እንዳንወስድ እንቅፋት እየሆነብን ነው ምናምን ብሎ ነበር። TPLF እኮ አሳልፎ ሰጥቷል ባድመ። ህወሓት የኢትዮጵያ ሉዓላዊነት አሳልፎ ለመስጠት አንድ ቀን ለስልጣኑ እንጂ ለሉዓላዊነት ኢትዮጵያ ተቆርቁሮ አያውቅም። በመተማ የተሸጠ መሬት እኔ አውቀዋለሁ። የነበርንበት የቤተሰቦቻችን እርሻ የነበረን ለሱዳን አሳልፎ ሰጥተውታል። ስለ ኢትዮጵያውያን ሉዓላዊነት አይጨነቁም። ስለ ራሳቸው ግላቸው ስልጣን ብቻ ነው የኖሩ ማለት ነው። እና አሁን ለ27 ዓመት የነበረ አገዛዝ በሙሉ በ11 ለካቲት አሁን ከሚያከብሩ የድል ቀን ከሚሉት ራሳቸው አዎ ለቅድም እኮ ነግሬያለሁ። አሁን የሚያከብሩ ባለ ድል ናቸው። ምክንያቱም ኢትዮጵያ ለ27 ዓመት ገዝተዋል እንጂ አልመሯትም፣ አላስተዳደሯትም። ይህን ወይኔ
እሺ።
እኔ ደግሞ ምን እላለሁ፣ TPLF ማለት TPLF የሚሉት የትግራይ ህዝብ የሚሉት ማለት የራሳቸው ቤተሰብ ነው፣ የትግራይ ህዝብ አይደለም። ይሄ ማወቅ አለብን። የራሳቸው ቤተሰብ ብቻ ነው የትግራይ ህዝብ የእነሱ ማለት ነው፣ የመሪዎች ቤተሰብ። አሁን TPLF እኮ የአንድ ቤተሰብ ስብስብ ነው፣ በመውሶም በምናምን ማለት ነው፣ አንድ ቤተሰብ ነው። እና እኔ የምለው እነሱ ምን ይላል መሰለ፣ የትግራይ ህዝብ የካቲት 11 የትግራይ ህዝብ ልደት ብሎ ነው የሚጠሩት እነሱ። የእነሱ በጣም የሚገርመኝ ነገር ማለት ነው። የትግራይ ህዝብ ግን መቼ ነበረ የአክሱማዊት kingdom እነ እንትኑ አራቱ ስልጣኔ ዓለም የቻይና፣ የግሪክ፣ የሮም ስልጣኔ፣ የባቢሎን ስልጣኔ የነበረ ህዝብ ነው። ግን የትግራይ ህዝብ ልደት ነው የሚጠሩት፣ ልደት ብሎ ነው የሚጠሩት። በጣም የሚገርም ነገር ማለት ነው። የነሱ እንዴት ነጋዴ እንደሆኑ ማለት ነጋዴ ለህዝብ እንዴት እንደሚነግዱለት፣ ይሄ ለህዝብ እንዴት የትግራይ ህዝብ ንቀት፣ ይሄ ምን ያህል ንቀት እንደነበራቸው። እዚህ አዲስ አበባ እያሉ እኮ ስንት ወንጀል እኮ ፈጽመዋል እነሱ። Already ወንጀል የፈጸሙ እኮ ትንሽ ሰዎች እኮ ናቸው። ግን የሚጋጨው ግን ብሔር ለብሔር ነው። አሁን የትግራይ ህዝብና የአማራ ህዝብ ብታጣለው በምንድን ነው የምትለየው? የጎጃም ገበሬና የትግራይ ገበሬ ወስደህ በምን ትለየዋለህ? አሁን የትግራይ ህዝብና የአማራ ህዝብ፣ የሰሜን ኢትዮጵያ አክሱማዊት ኪንግደም፣ ጎንደር፣ ላሊበላ አብሮ የነበረ ህዝብ ነው። እስከ እንትን እስከ ቀይ ባህር አልፎ አብሮ የነበረ ህዝብ ነው። አንድ ህዝብ ነው፣ ሁለት ህዝብም አይደለም። አንዳንድ ሰዎች ምን ይላሉ? የአማራ ህዝብና የትግራይ ህዝብ በደንብ ሃይማኖት ምናምን ይላል። እኔ ግን ይሄ አልስማማም በዚህ። ምክንያቱም የትግራይ ህዝብና የአማራ ህዝብ አንድ ህዝብ ነው። በመሀል የሚለዩት ግን አሉ ፖለቲከኞች። እንዳልከው ባለፈው ማኒፌስቶ ላይ ለመነጠል 1968 ጀምሮ ማኒፌስቶ ላይ ሰርቶ ይሆናል። አዎ፣ ለመነጠል የትግራይ ህዝብ እንደ ጠላት፣ የአማራ ህዝብ እንደ ጠላት ማለት ነው። ትግራይም እንደ ጠላት የተፈረጀ ህዝብ አለ። የአማራ ህዝብ ብቻ አይደለም። አሁን የተንቤን ህዝብ ምን ይል ነበር እዛ ቀን እዛ እንትን እያሉ ማለት ነው። ይሄ ትምክተኛ ነው፣ የአማራ ጥግ ስላለው ወደ ሰቆጣ ጥግ ስለሆነ ትምክተኛ ነው። ይሄ አውርስ የሚባል ጨዋታ አለና ይሄ የአማራ ህዝብ የአገው ተመሳሳይ ነው ብሎ የሚናገሩ ነበሩ በዛ ቀን ማለት። እኔ የሚነግሩኝ ትንሽ ህፃን ሆኜ፣ እኔ 1984 ነው የተወለድኩት። እኔ ግን የሚነግሩኝ የተንቤን እንትኑ የእንደርታም እንደርታም ምን ብለው ይሰድባሉ እነሱ፣ ራያም አጋሜም። አሁን ስብሐት ነጋ ቅድም የተናገረው 2004 ነው 2005 አካባቢ የተናገረው ቪኦኤ ቀርቦ ማለት ነው። የአክሱም ስልጣኔ ለተንቤን ህዝብ፣ ለእንደርታ ህዝብ፣ ለአጋሜ ህዝብ አይመለከተውም ብለዋል። ለአድዋ ህዝብና ለአክሱም ህዝብ ብቻ ነው የሚመለከተው ብለዋል። ምን ያህል ዘረኛ እንደሆኑ ማለት ትግራይ ውስጥ ምን ያህል አማራ ብቻ አይደሉም ይሄ ማኒፌስቶ የሰሩት፣ ትግራይም አለ ማኒፌስቶ ሰርተዋል። ምን ያህል እንደሚነጥሉት ማለት ነው። ህዝቡ ምን ያህል እንደሚያጠሉት። አሁን እኮ እዚህ ላይ አስሮ እኮ ቅድም እንደነገርኩ በትግራይ ስም ነው የሚመት። ለአንተ ሲመቱ፣ አስሮ ሲመቱ ማለት በትግራዋይ ነኝ ብሎ ነው የሚመቱ ለአንተ። ምክንያቱም መለየት ይፈልጋል፣ መገንጠል ይፈልጋል። ይሄ ታክቲክ ስትራቴጂ ቅድም ይዞ ነው የሰሩት። አሁን ያለው እንገነጥላለን። አሁን እኮ ስንት ትምክህት ነው ያለው። አሁን በቃ የትግራይ ህዝብ የእነሱ እኮ ምንም የሌለው የአሁን ወጣት ዛሬ ሰልፍ ወጥቶ እራት የለውም። የትግራይ ወጣት እራት የሚበላው የለውም። ግን እነሱ የሚያስጨፍሩት ይኸው እንትን ለጦርነት ወደ ጦርነት ማስገባት።
እሺ፣ እንደው ህወሓት እንግዲህ ወደ ስልጣን ከመጣ ጀምሮ ከሀገር ውስጥ እስከ ውጭ ሀገር በርካታ ነገሮችን አድርጓል። እንግዲህ ከሀገር ውስጥ እስከ ውጭ ሀገር የነበረው የትግል ጉዞ እንዴት ነው የምትገመግሙት? ከሀገር ውስጥ በሰላም ሊሆን ይችላል፣ በዲሞክራሲ ሊሆን ይችላል፣ በእኩልነት ሊሆን ይችላል። ከውጭ ሀገር ደግሞ በዲፕሎማሲ ሊሆን ይችላል። በተለያዩ ነገሮች እንዴት ነው እናንተ የምትገመግሙት?
እኔ ከምስራቅ አፍሪካ ልጀምርና ከምስራቅ አፍሪካ ስጀምር ከጎረቤታችን ኤርትራ እንኳን፣ ኤርትራ ወንድማችን ህዝብ ማለት ነው። አንድ ህዝብ 20 ዓመት ያህል ምን ያህል እንደጎዳ እናውቃለን። ይሄ ደግሞ TPLF እና እንትን የሰሩት ሴራ ነው የሰሩት ራሳቸው ግለሰቦች፣ ሁለት ሰው የሰሩት ሰዎች ለሁለት አንድ ህዝብ በሁለት ተከፍሎ ምን ያህል እንደጎዳን እዚህ ላይ negative side አለው። Total ሳየው የኢህአዴግ 27 የነበረው ኢህአዴግ እኔ ኢህአዴግ እኔ በሁለት ነው እንትን ነው በሁለት ነው የምለየው። የቅድሙ ኢህአዴግና የአሁኑ PP ነው ከቅድሙ ኢህአዴግ ይበልጣል ብዬ ገምታለሁ። እኔ ገምታለሁ ይበልጣልም። ምክንያቱም የቅድሙ ኢህአዴግ የ27 ኢህአዴጉ ደባቂ ነው፣ ሴረኛ ነው። የአሁኑ PP ግን ሁሉም ነገር ግልጽ ነው። ሁሉም ነገር ስሙ በ social media እንኳን እንሰማዋለን። Social media እንደ ፍላጎታችን እንጠቀማለን። አሁን ዶክተር አብይ ወደ ውጭ ሲሄድ ገና ቤተ መንግስት እያለ ወደዚህ ይሄዳል ተብሎ እንሰማለን። ይሄ ግልጽነት ነው፣ በጣም አሪፍ ነው። ቅድም ግን እንደዚህ አይነት ነገር አልነበረም። 27 ላይ ዓመት 27 ዓመት ማለት ነው። እና የአሁኑ የቅድሙ ከውጭ ግንኙነት ሲታይ በቃ እነሱ የሚሉት በውጭ ኃይል ነው የወደቅነው ነው የሚሉ፣ በምዕራባውያን እጅ ነው የወደቅነው የሚሉ። ስለዚህ ጥሩ ግንኙነት ስላልነበራቸው ነው የሚያሳይ እዚህ ላይ።
ጥሩ ጥያቄ ነው። እንግዲህ በሀገር የነበራቸው ሚና ኢህአዴግ ሁሉም ወይም ኢህአዴግ ማለት ህወሓት ነው፣ ህወሓት ማለት ኢህአዴግ ነው በሚለው አባባል እኔ እስማማለሁ። ምክንያቱም ሌሎቹ ዝም ብለው የነበሩ ናቸው። ኢህአዴግ ማለት ዝም ብሎ ሀገር እንዲመራ ስም የተጠቀሰ እንጂ ራሱ TPLF ነው የነበረው። መከላከያውም ደህንነቱም ሁሉም ተቆጣጥሮ ኢኮኖሚም ራሱ ነው የነበረው። እና በዚህ ሳስቀምጠው አጠቃላይ ሲሰራቸው የነበሩ ስራዎቹ ከውጭ የነበሩ ግንኙነቶችም ከራሱ ጥቅም አንጻር ነበር የሚሰራቸው።
ለምሳሌ አንድ ጉዳይ ልጥቀስልህ። አባይ ግድብ ሲጀመር ምን ያህል ካፒታል እንደሚፈጅ፣ በምን ያህል ጊዜ እንደምንጨርሰው፣ መጀመርስ እንችላለን ወይ፣ አቅም አለን ወይ የሚለው ከህዝቡ ሳይመካከር አሁን ለተፈጠረው ችግር፣ አጠቃላይ አሁን ለተፈጠረው አጠቃላይ ችግር በመለስ ጊዜ ጫፍ ላይ ደርሶ ሊፈነዳ ሲል በአንድ ቀን አምጥተው አባይ ውስጥ ድንጋይ ያስቀመጡ። ያንን አሁን ለፈነዳው ጥያቄ ምን ሆነው ማፈኛ ሆነ አባይ። አጠቃላይ የተማሩ ኃይሎች ከኢትዮጵያ እንዲወጡ አድርጎ፣ ኢትዮጵያ እኮ ከዚህ በፊት የነበረችው እንደምናውቀው ኤርትራ ውስጥ ነበረች፣ አሜሪካ ውስጥ ነበረች፣ ግብፅም ነበረች፣ ውጭ ሀገር ነው የነበረችው። ምክንያቱም የተማሩ እሊቶቹ ውጭ ሀገር ሆኖ ሲመሯት ነበር። ወደ ውጭ ሀገር፣ ምክንያቱም እዚህ የተማሩ ኃይል አይፈለጉማ። ኢህአዴግ የራሱ ሰዎች ብቻ ነው የሚፈልግ፣ አዋቂ ሰዎች አይፈልግም። መጨረሻ ላይ እነዛ ውጭ ላይ ሆነው ሲታገሉት ጫፍ ላይ ሲደርስ ራሱን ሊወድቅ ሲል እየተንገዳገደ መለስ ጎበዝ ነው እንደምታውቀው፣ አምጥተው አባይ በአንድ ቀን ቁጭ አደረገልህ። ከዛ አባይ መገደብ ለኢትዮጵያ ህይወት ነው። የኢትዮጵያ ህዝብ በመልካም በደስታ ተቀበለው። አሁን የመጨረሻው አይተው ከሆነ ያ የአቅማችን ክፍተት ምን ፈጠረው? አባይ በሰዓቱ እንዳያልቅ አደረገው፣ በጊዜው እንዳያልቅ። ምክንያቱም እሱ አቅም ኑሮት ለመገንባት አይደለም የጀመረው፣ እነዛ ሽፋን ለማድረግ ነው። አቅም ቢኖረው ለራሱ ቢሆን አስቦት ጀምሮት ቢሆን ኖሮ ምን ይሆን ነበር? ሁሉም ህዝብ አሳትፎ አማክሮ ያንን ስራ ቢሰራ ኖሮ ዛሬ ተጨርሶ ከግብፅ ጋርም ከምንም ጋር አብይ ጣጣ አልነበረውም። ለምሳሌ እስካሁን ያልቋል። ለ5 ዓመት አይደል የተባልነው? ስንት ዓመት ሆነው አሁን አለፈ። ዛሬ ለአብይ ምን እያሉ አባይ ሽጦታል እያሉት ነው። ዛሬ TPLF እዛ ከሄዱ በኋላ፣ ራሳቸው ሽጠው ከጨረሱ በኋላ ማለት ነው። አባይ የሸጠው እኮ የኢትዮጵያ ህዝብ ያለውን ጨርሶ ብር አውጥቶ ሰጥቷል። መጨረሻ ላይ እነሱ በልተውት ጥለውት ሄዱ። ከዛ ዛሬ አብይ ሽጦታል እያሉ ነው። ግን ራሳቸው ነው ከ2 ዓመት ከ3 ዓመት በፊት ነው ራሳቸው ሽጠውት የሄዱት ወደ መቀሌ። አጠቃላይ ወደ ትግራይ ውስጥ ስንገባ የትግራይ ማህበረሰብ ወክለው ነው አይደል በፌዴራል ወደዚህ የመጡ። እዚህ ላይ የሰሩት ስራ የትግራይ ህዝብ አጠቃላይ ወደ ጦርነት ቀጠና ነው ያስገቡት። ለምሳሌ የትግራይ border ከየት ወዴት ነው? ከሁመራ እስከ አፋር መጨረሻ ነው። ይሄ border ኤርትራ ነው። ከኤርትራ መጀመሪያ ኤርትራ ሲገነጠል ያለምንም ድርድር፣ ብር እንኳን ሳይለዩ በአንድ ባንክ፣ የኢትዮጵያ ባንክ እዛ እያለ፣ የኢትዮጵያ ህዝብ እያለ መጨረሻ ላይ ይህንን ሳይፈቱ ኢትዮጵያ አሳልፎ ኤርትራ ነፃ ሀገር ብሎ አወጁ። ይህንን ሳይጨርሱ ላጠቃለሉ፣ ይህንን ሳይጨርሱ በመሀል ላይ ያንን ክርክር አመጡት። ይህንን ጦርነት ያጋጩትም አንዱ ምክንያት ምንድነው? ሁለቱም ህዝብ አንድ ከሆነ እነሱ ላይ እንደሚነሳ ስለሚያውቁ እንዲጣላ አደረጉት፣ አለያዩት ማለት ነው። እስከ ዛሬ 18 ዓመት የቆየው በሰሜን ላይ ይህንን በመፍጠራቸው ነው። እስከ ዛሬ ስልጣን ላይ የቆዩ እንጂ ዲፕሎማሲ ሰርተው አይደለም። ሌላው መጨረሻ ላይ ጦርነት ካለቀ በኋላ 40 ኪሎ ሜትር አስመራ ለመግባት ሲቀራቸው ተመለስ ተባለ። ይህንን ለምንድን ነው? ከተሸነፈ እዛ ጋር ያለው ኃይል ከተሸነፈ ህዝቡ በአንድ ላይ ስለሚሆን ወደ እነሱ ስለሚነሳ ምን አደረጉት? ተመለስ አሉት። ጠላቱ እዛ መሆን አለበታ፣ መኖር አለበት ጠላቱ። ይሄ ነው ታክቲካቸው። በውጭ የነበር ዲፕሎማሲ አጠቃላይ ኢትዮጵያ እንድትጣላ፣ ከዛ ኢትዮጵያ አሸባሪ በዚህ ሶማሊያ አለ፣ በዛ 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 አለ። ልክ ዛሬ መቀሌ ላይ ቁጭ ብለው የሚሰሩት አጠቃላይ ለምሳሌ የዲፕሎማሲ ስራ በውጭ ላይ ነበረም ያንን ነው። አሁን መቀሌ ላይ ያለው ነው። አማራ ጠላቴ ነው ብሎ ፈርጀዋል። ሊወርህ ነው እያለ ነው። ፌዴራል ሊወርህ ነው እያለ ነው። ሻዕቢያም በዛ ሊወርህ ነው እያለ ነው። በጠላት ላይ ከባድ ድሮም ኢህአዴግ 27 ዓመት ኢትዮጵያ ሲመራ የነበረው በጠላት ከቦ እንጂ በዲፕሎማሲ እየሰራ አይደለም የነበረው። ኢትዮጵያን እየሸጠ ነበር ያን ስራ ሲሰራው የነበረው ማለት ነው። እና አጠቃላይ ከኢህአዴግ የወደቀው በውጪ ዲፕሎማሲም ጭምር ነው።
እንግዲህ የህወሓት የ45ኛ ዓመቱን እያከበር ነው ብለናል እና የ45 ዓመት ጉዞ ለዚች ሀገር ያመጣው ነገር ምንድን ነው?
አመሰግናለሁ። ህወሓት ለዚች ሀገር ያመጣው ለውጥ ምንድን ነው ብትለኝ ማለት ነው፣ ትንሽ የትምህርት መስፋፋት አለ፣ ማንክደው ማለት ትምህርት አለ። ትምህርት በየቀበሌው አለ። ይሄ ጥርጊያ የሚባል ይሄ መሰረተ ልማትም ትንሽ ተሰርተዋል። እዛ ላይ ግን ምን ተሰራ? የብሔር ፖለቲካ የሚባል ይሄ እንትን ሴራ ፖለቲካ አለው እዛ ውስጥ ማለት ነው። ሴራ ፖለቲካ ተሰርተዋል፣ ብሔር ለብሔር። ስለዚህ ይሄ ስተወዳድረው compare ስታደርገው ጉዳት ነው የሚያመዝነው የ TPLF የ27ቱ ማለት ነው። ጉዳት ነው የሚያመዝነው። ምክንያቱም አንድ ብሔር አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ ብሎ የተሰበከው በዚህ 27 ዓመት በ TPLF ጊዜ ነው። ከሌላ ከብዙ ነገርም በእንደዚህ ብዙ ሴራ ፖለቲካም ሰርተዋል። ስለዚህ እኔ totally እንትን ስገልጸው ሴራ ፖለቲካ የተሰራበት ነው ብዬ አምናለሁ። አሁን ፌዴራሊዝም የሚለው የሱ ፌዴራሊዝም የሚለው ህገ መንግስቱ ወረቀት አለ፣ ህገ መንግስት አለ። ይሄ ተግባራዊ ስናይ ግን ምንም የለም። ምክንያቱም ዝም ብሎ ነው ያለ እንጂ ተግባራዊ አልተደረገም ፌዴራሊዝም። ስለዚህ ሴራ ምልህ በእንደዚህ አይነት ማለት ነው። ሌላ ደግሞ የብሔር ፖለቲካ የብሔር እችን ሀገር እኮ anyway TPLF እኮ እንደዚህ TPLF እዚህ ቢቀጥል ኖሮ፣ 4 ኪሎ ቢቀጥል ኖሮ እኮ እችን ሀገር ቀጣይ እኮ ትበታተን ነበር። አሁንም እንደዛ እያለ ፕሮፓጋንዳ እችን ሀገር ትበታተናለች ብሎ እየሰራ ነው። ምክንያቱም እሱ የሰራው ሴራ አለ። ቅድም እንደነገርክህ እሱ የሚመታው እሱ የሆነ ነገር ሲሰራው የሆነ ለእሱ ጥቅም ሲሰራው ማለት በትግራይ ህዝብ ስም ነው። እኔ ትግራዋይ ሆኜ አባል ህወሓት ሆኜ ለሌላ ሰው ስመታ ወይም ለሌላ ሰው ስሰርቅ ወይም ሌላ ሰው የሆነ ክፉ ነገር ስሰራ በትግራይ ስም ነው። ስለዚህ የትግራይ ህዝብ መጨረሻ ሊገነጥለው ይሄ ሴራ ተሰርቶበታል እና ያመጣው ለውጥ ይሄ ነው። ስለዚህ ምንም ለውጥ ያመጣ ስታመዛዝነው negative ነው የሚመጣ አብዛኛው።
አመሰግናለሁ። ኢህአዴግ ወይም ህወሓት አሁን 45ኛ ዓመቱ እያከበረ ነው። አጠቃላይ አሁን ያለው ውጤት እንዴት ይገመገማል? ወዴትስ አቅጣጫ ይሄዳል የሚለው፣ ኢህአዴግ አሁን ያለችው ሀገር ነው ያስረከበን። አማራና ትግራዋይ የሚጠራጠርበት፣ የማይተማመንበት፣ ኦሮሞና አማራ የማይተማመንበት፣ elite ኦችም ተለያይተው ህዝብ ከህዝብ የሚጋጩበት፣ የትምህርት ፖሊሲው confuse የሆነ ማህበረሰብ ችግሩን ለይቶ አቅጣጫ አስቀምጦ መፍትሄ የማያስቀምጥ ትውልድም ፈጥሮልናል። የትምህርት ፖሊሲውም የተዛባ የትምህርት ፖሊሲ ነበረው። አንድ ይሄ ክፍተት፣ ትልቁ ክፍተት ለዚህ ችግርም ያጋጥመን ብዬ ማስበው አንዱ ይሄ ነው። ምክንያቱም ሁሉም የተማረው master ይዞ ሲንደላቀቅ ታየዋለህ፣ ግን አንድ የመፍትሄ አቅጣጫ ሲያቀርቡ ደግሞ አታየው። ፖሊሲው የተሳሳተ ነበረው ማለት ነው። በጥራት በአቅም ምንም ሳያደርግ ነው ዝም ብሎ ያሳለፈው እና እዚህ ላይ ትልቅ ክፍተት በመፍጠሩ አሁን ላለበት ደረጃ ይደርሳል። የፖለቲካው ደግሞ መጨረሻ ላይ ኢትዮጵያ ወዴት ትሄዳለች ብለህ የማትለይበት አቅጣጫ የሌላት ነው ያስረከበን ዛሬ ማለት ነው። ዛሬ አሁን የትግራይ ፖለቲካ ወዴት አቅጣጫ እንደሚሄድ ጭራሽ የማያሳይህ ጨለማ ውስጥ ነው ያስረከበን ማለት እንችላለን። ከአማራ ነው የሚጋጨው ወይስ ከትግራይ ነው የሚጋጨው? አሁን ያለው የጦርነቱ ስብስብ ወዴት እንደሚሄድ፣ ከኤርትራ ጋር ያለው ወዴት እንደሚሄድ፣ የአብይ አካሄድም ወዴት እንደሚሄድ በማታውቀው ዝብርቅርቅ ያለች የፖለቲካ crisis ያጋጠማት ሀገር ነው ያስረከበን። አጠቃላይ አሁን ያስረከበን። መጨረሻ ላይ መፍትሄው ምን ይሆናል በሚለው፣ አሁን መፍትሄ የሚሆነው አንድ እኔ መፍትሄ መሆን ብዬ የማምነው የጋራ መንግስት መቀመጥ አለበት። የጋራ መንግስት ካስቀመጥ የጋራ መንግስት ምርጫ ማድረግ ይችላል። ከዛ በኋላ ኢትዮጵያን ሕዝብ የመረጠው ፓርቲ ኢትዮጵያ ማስተዳደር ይችላል ማለት ነው። አሁን ያለው የገባንበት ችግር ለምሳሌ ምርጫ ይደረግ አይደረግ እየተባለ ነው። ለምሳሌ አሁን ምርጫ ቢደረግ የባሰ ችግር ነው ብዬ ነው የማምነው። ለምሳሌ እኔ መጀመሪያ የጋራ መንግስት ቢቀመጥ ያንን ከተደረገ በኋላ ያ ምርጫ ማድረግ እንችላለን። ከምርጫ በኋላ ደግሞ ያው ያሸነፈ ኢትዮጵያ ይመራል ማለት ነው። አሁን ያለው የ TPLF ካየው ከዚህ በፊት ምርጫ መደረግ አለበት ምናምን ምናምን ሲል ነበር። ዛሬ ደግሞ ሙሉ ትጥቁ አዘጋጅቶ ወደ ጦርነት እያለ ነው አሁን ያለው አቅጣጫ ማለት ነው። ይሄንን አቁመው አሁን የሚሰሩት ፕሮፓጋንዳ አስቀምጠው የሰላም መንገድ ተከትለው ድርድር ቢያደርጉ፣ በአብይ በኩልም ያለ በህወሀት በኩልም ያለ፣ ይህንን አድርገው በሀሳብ ቢፈቱት ይመረጣል እላለሁ። በነገራችን ላይ ህወሀት ካሁን በኋላ ጦርነት ለትግራይ ህዝብ መርቶ ከዚህ በፊት እንዳደረገው ያሸንፋል የሚል እምነትም የለኝም። ምክንያቱም ራሱም የሚገባበት ጠፍቶታል፣ የሚናገረውም አያውቅም። ፕሮፓጋንዳው ራሱ ለምሳሌ ደብረጽዮን ምንድን ያለው፣ ከኤርትራ ጋር ያለው ችግር አብረን እንፈተዋለን በሰላም በድርድር አለ። አለቃ ጸጋዬ የተናገረው ደግሞ ኤርትራን በእጅ እንቆርጠዋለን ይላል። በዛኛው በኩል ደግሞ ኢሳያስም የኢትዮጵያ ሕዝብ ደግሞ እንደገና ለኤርትራ ጣልቃ እየገባ ነው መምታት አለብን ደግሞ ይላል። እንደገና መልሶ ለኢትዮጵያ መንግስት ደግሞ እንደገና ይከሰዋል። ይሄ አሸባሪ ነው እንትን ነው እያለ ደግሞ እንደገና ለዛኛው እንትን ይላል እና የሚናገረው ራሱ በራሱ የተምታታ ሀሳብ አለ። የማስተላልፈው መልእክት ለትግራይ ሕዝብ፣ ለኢትዮጵያ ሕዝብ፣ አሁን ላሉ ትግራይ ውስጥ ላሉ የድሮ ህወሓት አመራር ዶክተር ደብረጽዮን ለትግራይ ህዝብ እየመራ ነው ብዬ አላምንም። ምክንያቱም የዶክተር ደብረጽዮን ለዘብተኛ ሀሳብ ታያለህ፣ ግን እሱ እንደማይመራው የሚያሳውቀው እነዚህ ከዚህ የተባረሩ ትልልቅ ሽማግሌዎቹ የ TPLF ትልልቅ አመራሮች እዚህ ጋር የነበሩ ናቸው እያሽከረከረ እነሱ ወደ ጦርነት እንሄዳለን ብለው ህዝቡ በሙሉ በጦርነት ምን እያደረጉት ነው? እያሰባሰቡት ነው። የዶክተር ደብረጽዮን ምንም ነገር የለም። ስለዚህ እነዚህ ማፊያዎቹ የትግራይ ህዝብ እንዲታገላቸው መልእክቴን አስተላልፋለሁ። የኢትዮጵያ ህዝብ ደግሞ ከትግራይ ውጭ የትግራይ ማህበረሰብ ብዙ አለ። ይህንን ማህበረሰብ ተንከባክበው እንዲይዝልን ማንን ያንን ኃይል የሚሰራው ሴራ እስከሚቀበር ድረስ ማለት ነው። ለኢትዮጵያ ህዝብ ይህን አስተላልፋለሁ። እስከ ዛሬ ያደረገልን ውለታም አንረሳውም። TPLF ራሱን genocide ታውጀበት ከዚህ ታፍኖ ሲወጣ የትግራይ ህዝብ ባዶ ጥሎት ነው እዚህ የሄደው። የትግራይ ህዝብ ለዚህ ከትግራይ ውጭ የኖረው በኢትዮጵያ ህዝብ መልካምነት ነው። አሁንም የኢትዮጵያ ህዝብ መልካምነት ከትግራይ ህዝብ መቀጠል አለበት የሚል መልእክት አስተላልፋለሁ። እስከ ዛሬ ለተደረገልን ነገርም አመሰግናለሁ።
ተመልካቾቻችን፣ በአስራት ቴሌቪዥን በአስራት ሰሞነኛ ዝግጅታችን የካቲት 11ን በዓልን ምክንያት በማድረግ ከትግራይ ተወላጆች ወጣቶች ጋር ጥሩ ውይይት አድርገናል ብለን እናስባለን። አክብራችሁን ስለመጣችሁ ከልብ አመሰግናለሁ። ተመልካቾች እሺ፣ ከልብ አመሰግናለሁ። አብረውኝ ቆይታ ያደረጉት ወጣት ገብረ ሚካኤል ተስፋዬ እንዲሁም ደግሞ ወጣት ጸጋይ ደስታ ነበሩ። አክብረውን እዚህ ድረስ መጥተው ውይይት ለማድረግ ፈቃደኛ ስለሆኑ ከልብ እናመሰግናለን። በድጋሜ ተመልካቾችም ከኛ ጋር ቆይታ ስላደረጋችሁ ከልብ አመሰግናለሁ። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር እናንተ ጋር ቆይታ አደረግኩ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።